السلام عليكم ورحمة الله وبركاته። الحمد لله الصلاة والسلام على رسول الله صلى الله عليه وسلم። أما بعد، إخوة الكرام، مشاهدي الكرام፣ እንደምን አላችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነቱ እናንተ ጋር ብዙ እንዲሆን ተመኘው እና ኢንሻአላህ ካለፈ በቀጠለ ሙዕጂዘተ ረሱል፣ ለነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ የሰጣቸውን ሙዕጂዛዎች ባለፈው አንድ በአንድ ለማየት ሞክረን ነበረ። አንድ ሶስቱን ጠቅሰናል እና ያው ብዙ እንደሆኑ ነው የቆጠርነው። የመጀመሪያው ቁርአን ነው። ያው ቁርአንን ሙዕጂዛ የሚያደርገው ነገር ምንድን ነው በሚል ከባለፈው ለማስታወስ ያህል ከፊትም ሆነ ከኋላ እሱን ሊስተካከል የሚችል ምንም አይነት መጽሐፍ እንደሌለና ወደፊትም ይህንን ሊተካ ወይም ደግሞ አላህ ሱብሓነሁ ወተዓላ ያወረደውን ቁርአን የሚመስል ነገር ሰውም ሆነ ጂን ቢሰባሰብ ማምጣት እንደማይችሉ ነው የሚናገረው። ይሄም ራሱ ልክ ተአምር ያደርገዋል ማለት ነው። አላህ ሱብሓነሁ ወተዓላ ምን ይላል በቁርአን ማለት ነው? ስለ ቁርአን ምን ይላል? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። እና ምን ይላል አላህ ሱብሓነሁ ወተዓላ? ብለህ ነገራቸው፣ قل لئن اجتمعت الإنس والجن፣ የሰው ልጅም ሆነ አጋንንት ጂኒዎች ሁሉ ተሰባስበው ያላቸውን ኃይል ያላቸውን እውቀት አስተባብረው ሲያበቁ ይህንን አምሳያ በአምሳያው ቁርአንን እናምጣ ቢሉ ሊያመጡ እንደማይችሉ ንገራቸው ይላል አላህ ሱብሓነሁ ወተዓላ። هذا القرآن لا يأتون بمثله፣ ይህንን አምሳያውን ሊያመጡ አይችሉም። እርስ በርስ የፈለገውን ያህል እንኳን ቢተባበሩ ቁርአንን የሚመስል ነገር ሊያመጡ አይችሉም። ከዚህ በፊትም አረቦቹ በቋንቋ በአነጋገር ዘይቤ ሁሉ ማለት ነው ቁርአንን የሚስተካከል ነገር ለማምጣት ሞክረው አልቻሉም ማለት ነው። ወደፊትም የሚሆን ነገር የለም። ከዚህ በፊትም ያደረገው የለም። ይሄ ነው ተአምር የሚያደርገው ቁርአንን ማለት ነው። ሌላኛው እስራ ወልምዕራጅ ብለን አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ተነስተው ወደ ቤተል መቅዲስ ሄደው ከቤተል መቅዲስ ደግሞ ወደ ሰማይ ወጥተው ሰላትን ይዘው መጥተው ለኡመታቸው ሄደው የመጡበትን የምዕራጅን ጉዞ ተመልክተናል ማለት ነው። ይሄ እንግዲህ በጣም ተአምር ነው። ማንኛውም ተራ ሰው ሊያደርገው የማይችል የአላህ ሱብሓነሁ ወተዓላ እገዛ ካልታከለበት በስተቀር፣ አላህ ካላገራው በስተቀር ምንም አይነት መልኩ ይሄ ሊሆን የማይችል ነገር ነው ማለት ነው። ነገር ግን በዚህ ዘመን አላህ ሱብሓነሁ ወተዓላ ደግሞ አቅሉን አእምሮውን ሰጥቷቸው አውሮፕላኖች በ30 ደቂቃ ውስጥ በአንድ ሰዓት ውስጥ አንድ ሀገር ላይ ደርሰው ሊመለሱ ይችላሉ። እንግዲህ በዛ ዘመን የነበሩ ሰዎች ያስተባበሉት ነገር ነው። ነገር ግን አላህ ሱብሓነሁ ወተዓላ በሰጣቸው አእምሮ ተፈላስፈው ሁለት ወንድማማቾች በሰማይ ላይ የሚበር በብረት የተሰራ በሰማይ ላይ የሚበር ነገር እንዲሰሩ እንዲገራላቸው ያደረገ አምላክ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ከመካ ተነስተው እስከ ቤተል መቅዲስ ድረስ የሚሄዱበትን ቡራቅ የሚባል የጀነት ፈረስ አላህ ሱብሓነሁ ወተዓላ አምጥቶ በዛ እንዲጓዙ አድርጓቸው ከዛ ደግሞ ከቤተል መቅዲስ ደግሞ ወደ ሰማይ እንዲያርጉ አድርጎ ከሰማይ ደግሞ እስከ ሰባተኛው ሰማይ ድረስ እስከ ስድረተል ሙንተሃ ድረስ በመድረስ ሰላትን ይዘው የመጡበት ጉዞ ይሄ ራሱ ተአምር ነው ማለት ነው። እና ከዛ ቀጥሎ ደግሞ ያየነው ፀሐይ ጨረቃን ለሁለት የከፈሉበትን ነው። አላህ ሱብሓነሁ ወተዓላ ይሄ በይነል እስራ ወልምዕራጅ ያደረጉበትን አላህ ሱብሓነሁ ወተዓላ በቁርአን ጠቅሶታል እና ኢንሻአላህ ሳልጠቅሰው እንዳላልፍ ብዬ ነው። ሱብሓነ አለዚ አስራ ቢአብዲሂ ለይለን ሚነል መስጂዲል ሐራሚ ኢለል መስጂዲል አቅሷ አለዚ ባረክና ሐውለሁ ሊኑሪየሁ ሚን አያቲና። አላህ ሱብሓነሁ ወተዓላ ጥራት ይገባው ይላል አላህ ሱብሓነሁ ወተዓላ። ሱብሓነ አለዚ አስራ ቢአብዲሂ እንግዲህ ማለት ነው ከመካ እስከ ቤተል መቅዲስ ያለውን ጉዞ አስራ ብሎ አላህ ሱብሓነሁ ወተዓላ ያንን ያገራለት የሆነው አምላክ አላህ ሱብሓነሁ ወተዓላ ጥራት ይገባው። ቢዐብዲሂ አላህ ሱብሓነሁ ወተዓላ በባሪያው ላይ ለይለን ሚነል መስጂዲል ሐራም ከመስጂድል ሐራም ከመካ አንስቶ ኢለል መስጂድል አቅሳ እስከ አቅሳ ደግሞ እስከ ቤተል መቅደስ ድረስ ያንን ጉዞ እንዲያደርግ ያገራለት ያደረገው የሆነው ጌታ አላህ ሱብሓነሁ ወተዓላ ጥራት ይገባው። ለምን ይህንን ማድረግ የሚችል አላህ ሱብሓነሁ ወተዓላ እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም አገራላቸውና ቤተል መቅደስ ደርሰው ከዛ እንግዲህ መልእክት ለማምጣት ወደ ሰማይ ያረጉበትን ሁኔታ አላህ በእነዚህ አይነት መልኩ ይጠቅሰዋል። ለምንድን ነው ይህን ያደረግነው ይላል አላህ ሱብሓነሁ ወተዓላ፣ ሊኑሪየሁ ሚን አያቲና፣ የእኛን ተአምራቶች ልናሳየው እንዲያይ ነው። መልእክተኛው የአላህን ሱብሓነሁ ወተዓላ ተአምር፣ የአላህን ሱብሓነሁ ወተዓላ ችሎታ ቁድራ እንዲያይ ብሎ አላህ ሱብሓነሁ ወተዓላ ይህንን አላህ ሱብሓነሁ ወተዓላ አደረገላቸው ማለት ነው። ሌላኛው ኢንሻአላህ ከነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛዎች ወይም ደግሞ ተአምራት መካከል ኢብራኡል አክማሂ ወልአብረሲ ወልመሪድ፣ ነቢዩ ዐለይሂ ሰላቱ ወሰላም አይነ ስውራንን እንደዚሁም ደግሞ ለምጥ ያለባቸውን ሰዎችንና የታመሙ ሰዎችን በአላህ ፍቃድ ማዳን የቻሉበትን ሁኔታ፣ ማከም የቻሉበትን ሁኔታ የሚያሳይ ነው ማለት ነው። ከነዚህ መካከል ከኢዓደቲሂ ሊዐይኒ ቀታደተ ዒንደማ ሰቀጠት ዐላ ኸዲሂ፣ ቀታዳ ረዲየላሁ አንሁ አይኑ በጅሃድ ላይ ወድቃ ነበር ማለት ነው። ልክ እንደዚህ የፊቱ ጉንጭ ላይ በተንጠለጠለችበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ብስሚላህ ብለው ወደ ቦታዋ መልሰዋት ከመጀመሪያ ካልተመታቸው አይን ይበልጥ ማለት ነው ያችኛዋ አይን ታይ ነበረ ይባላል። አላ ኸዲሂ ፈካና ዩብሲሩ ወየራ ቢሃ አፍደለ ሚን ዐይኒሂ ልኡኽራ፣ እና በዚች አይኑ ነቢዩ ዓለይሂ ሰላቱ ወሰላም በአላህ ስም ብለው በመለሷት አይኑ ማለት ነው ካልተመታችውና ካልተነካችው ካልተጎዳችው አይኑ ይበልጥ ማለት ነው ያይባት ነበር። አላሁ አክበር። ወሽፋኡሁ ሊዐይኒ ዓሊይ ብን አቢ ጣሊብ፣ እንደዚሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዓሊይ ረዲየላሁ አንሁ አይኑን ታሞ ቤት ውስጥ በተኛበት ጊዜ አስጠርተውት አይኑን ማለት ነው ብስምላህ ብለው እትፍ እትፍ ብለውበት በዛ የተሻለው የዓሊይን ረዲየላሁ አንሁ ታሪክም እዚህ ጋር ያነሳል ማለት ነው። ረዲየላሁ አንሁ ፊ የውም ኸይበር፣ የኸይበር ዘመቻ ጊዜ ቢኢዝኒላህ በአላህ ፍቃድ ነቢዩ ሰለላሁ ዐለይሂ ወሰለም አይኑ እንዲሽር ዱዓ አድርገውለት ወዲያው ተሽሎታል ማለት ነው። ፈቀድ ቃለ ሰለላሁ ዐለይሂ ወሰለም ፊ የውም ኸይበር፣ ነቢዩ ዐለይሂ ሰላቱ ወሰላም የውመ ኸይበር፣ የኸይበር ዘመቻ ቀን ነቢዩ አሉ ማለት ነው። አይነ አልዩ፣ አልይ ብን አቡ ጣሊብ የት ነው ያለው ብለው ተጣሩ ነቢዩ ሰለላሁ ዐለይሂ ወሰለም። ፈቂለ ሁወ ያ ረሱለላህ የሽተኪ ዐይነይህ፣ አይኑን ታሞ ተኝተዋል ተባሉ ማለት ነው ለረሱል ሰለላሁ ዐለይሂ ወሰለም። ቃላ ፈአርሲሉ ኢለይህ ፈየእቲ ብሂ፣ ከዛ ነቢዩ ዐለይሂ ሰላቱ ወሰላም መልእክተኛ ላኩበት አሉ። ተልኩበት ሰይድና አሊ ረዲየላሁ አንሁ መጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ፈኡትየ ብሂ ፈበሰቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ዐይነይህ ወደዓ ለሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም እትፍ እትፍ አሉበት፣ እንደ ምራቅ ትፍታ አደረጉበትና ዱዓ አደረጉለት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ፈበረአሁ፣ አላህ ሱብሓነሁ ወተዓላ ከዛ ከነበረበት በሽታ አይኑን አዳነው ማለት ነው። ሐታ ከአን ለም የኩን ቢሂ ወጅዕ፣ ምንም አይነት በሽታ እንደሌለበት አይኑ ማለት ነው እንግዲህ ዳነለት አይኑ ማለት ነው። ይህ እንግዲህ ወዲያውኑ በነቢዩ ሰለላሁ ዐለይሂ ወሰለም በረካ ወይም ደግሞ አላህ ሱብሓነሁ ወተዓላ በሰጣቸው ሙዕጂዛ በአላህ ተአምር ማለት ነው ወዲያው አይኑ ዳነ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በበነጋታው ከዛ በስተፊት ይሄ ታሪክ ከመሆኑ በፊት ነቢዩ ተናግረው ነበረ። አንድ ባንዲራ እሰጠዋለሁ፣ ያንን ባንዲራ ይዞ ወደ ኸይበር ይሄዳል አሉ። አላህ ሱብሓነሁ ወተዓላም ይወደዋል፣ እሱም አላህን እጅግ ይወዳል እና ደግሞ ኸይበር በእጁ ይከፈታል፣ ለብዙዎች ማለት ነው የቅናቻ ሰበብ ይሆናል ብለው ተናግረው ነበር። ሰይድና ዑመር ረዲየላሁ አንሁ አንድም ቀን አሚርነትን ተመኝቼ አላውቅም ነበረ። የዛን ቀን ግን አላህንም ይወዳል፣ እሱም በአላህ ሱብሓነሁ ወተዓላ ዘንድ ተወዳጅ ነው። እንደዚሁም ደግሞ በእጁ ብዙ ሰዎች ሂዳያ ያገኛሉ፣ ኸይበርንም ይከፍታል ሲሉ እኔ በሆንኩኝ ብዬ ተመኘሁኝ ብሎ ነበር። በነጋታው ማንን ነው የሚጠሩት ተብሎ ሲጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም አጠገባቸው ያልነበረውን ታሞ የተኛውን አሊይን ረዲየላሁ አንሁ ነበር የጠሩት ማለት ነው። አይነ አልዩ ብለው ተጣሩ ነቢዩ ሰለላሁ ዐለይሂ ወሰለም። አይኑን ታሞ ተኝቷል ሲባሉ ከዛ ተጠርቶ መጥቶ አይኑ ላይ ዱዓ አድርገውለት አይኑን ተሽሎት ያንን ማለት ነው የሙስሊሞችን ባንዲራ ይዞ ወደ ኸይበር ዘመቻ እንዲሄድ አሚር አድርገው ሸኙት። እንደተባለውም ኸይበርን አሸንፈው ድል አድርገው ተመልሰው መጡ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩትና ባሉት መሰረት ለኸይበር ዘመቻ ድል ወይም ደግሞ መከፈት ሰበብ ሆነ እና ከኸይበር ረዲየላሁ አንሁ አልይ ልክ ድል አድርገው ሲመጡና ጃዕፈር ደግሞ ከሀበሻ ሲመለሱ ሁለቱም ተገጣጥሞ ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ደስታዎች ተገጣጥመውባቸው በየትኛው ልደሰት? በጃዕፈር መመለስ በጃዕፈር መምጣት ልደሰት ወይስ በኸይበር መከፈት አሉ። በጣም ተደስተው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከተሰጣቸው ሙዕጂዛዎች መካከል እነዚህ የአሊና የቀታዳ ረዲየላሁ አንሁማ የሁለቱ አይኖች ማለት ነው የመዳን እንዲድኑ ማለት ያደረጉት ዱዓ ተጠቃሽ ይሆናሉ ማለት ነው። እንደገና ደግሞ ፈህሙ ሉገቲል ሐይዋን፣ ነቢዩ ዓለይሂ ሰላቱ ሰላም የሐይዋናትን ከሰው ውጭ ያሉ የእንስሳታችን ማለት ነው ሉጋ ቋንቋ መረዳት እንዲችሉ አድርጓቸው ነበር ማለት ነው። ከፈህሚሂ ሊከላሚል ጀመል፣ ነቢዩ ዓለይሂ ሰላቱ ሰላም አንድ ግመል ማለት ነው ሲናገራቸው እንደተረዱት ማለት ነው። ደኸላ ኢላ ቡስታን ሊረጁሊን ሚነል አንሳር፣ ወደ አንድ ማለት ነው የአንሳር የእርሻ ማለት ነው ወይም ደግሞ የአትክልት ስፍራ ነቢዩ ሰለላሁ ዐለይሂ ወሰለም ሲገቡ ምን ተመለከቱ? ፈቀድ ሰበተ አን ጃዕፈር ኢብኒ አቢ ጣሊብ ተብሎ ያ ቡስታን ስፍራ የጃዕፈር ነበር ተብሎ በተረጋገጠ ሐዲስ ተነግሯል ማለት ነው። አነሁ ቃለ ፈኢዛ ጀመሉን ፈለማ ረአ ነቢየ ሰለላሁ ዐለይሂ ወሰለም፣ ልክ ነቢዩ ሰለላሁ ዐለይሂ ወሰለም እዛ የአትክልት ስፍራ ላይ አንድ ግመል ሲመለከታቸው ነቢዩን ዐለይሂ ሰላቱ ሰላም ከዛ ወሰለመ ሐና ወዘረፈት አይናሁ፣ ከዛ ማልቀስ ጀመረ ግመሉ ማለት ነው። ልክ እንግዲህ የለቅሶ ድምፅ ማሰማት ጀመረ ማለት ነው፣ ስቅ ስቅ የሚል እና አይኖቹ ደግሞ እምባ አቅርረው እምባ ማፍሰስ ጀመረ ግመሉ ማለት ነው። ፈአታሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወደ ግመሉ ነቢዩ ሰለላሁ ዐለይሂ ወሰለም በመጠጋት ፈመሰሐሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ዳበስ ዳበስ አደረጉት ማለት ነው። እና እንደዚሁም ደግሞ ሲያነባ የነበረውንም እንባውን ጠረጉለትና ፈሰከተ፣ ማልቀሱንም ወይም ደግሞ ስቅ ስቅ ይል የነበረውን ነገር ተወ ያ ግመል ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ፈቃለ መን ረቡ ሀዘል ጀመል አሉ። የዚህ ግመል አሳዳሪ ማን ነው? ይሄ ግመል የማን ነው? የዚህ ግመል ባለቤት ማን ነው? በማለት ነቢዩ ዐለይሂ ሰላቱ ሰላም ጠየቁ። ከዛ ሊመን ሀዘል ጀመል፣ ይሄ የማን ግመል ነው በማለት ተጣሩ ነቢዩ ዐለይሂ ሰላቱ ሰላም። ፈጃአ ፈታ ሚነል አንሳር፣ አንድ ማለት ነው ወጣት ከአንሳር የሆነ አንድ ወጣት መጣና ፈቃለ ሊ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ይሄ የኔ ነው አላቸው ማለት ነው ለነቢዩ ሰለላሁ ዐለይሂ ወሰለም። ፈቃለ አፈላ ተተቂላህ ፊ ሃዚሂ አልበሂማ አለቲ መለከከ ላሁ እያሃ፣ አላህን አትፈራም እንዴ በዚህ እንስሳ አላህ ሱብሓነሁ ወተዓላ በአንተ ቁጥጥር ስር እንዲሆን አድርጎት ያንተ አድርጎልህ እያለ ለምን በዚህ ላይ አላህን አትፈራም? ለምን ትበድለዋለህ? አንተ ላይ ክስ አቅርቦብሃል ማለታቸው ለነቢዩ ዐለይሂ ሰላቱ ሰላም። ፈኢነሁ ሸካ ኢለየ አነከ ቱጂዑሁ። አላሁ አክበር ሱብሓነላህ። እና ነቢዩ ዐለይሂ ሰላቱ ሰላም ይህንን እንስሳ በጣም ብዙ ትጭነዋለህ፣ እንደገና ደግሞ ታስርበዋለህ። ይህንን ማለት ነው ክስ እኔ ዘንድ አቅርቦብሃል አሉት ነቢዩ ዐለይሂ ሰላቱ ሰላም። እንግዲህ የግመሉን ንግግር ማለት ነው አላህ ሱብሓነሁ ወተዓላ እንዲያውቁ እንዲረዱ አደረጋቸው ማለት ነው። ይሄ እንግዲህ ተአምር ነው። የእንስሳቶችን ንግግር ያዳምጥና ያናግር የነበረው ነቢዩላህ ሱለይማን ዐለይሂ ሰላቱ ሰላም ነበር ማለት ነው። እንስሳቶችን፣ ግመሎችን ወይም ደግሞ ማለት ነው እንደዚሁም ደግሞ ጉንዳንን ያናግር የነበረው ልክ እንደዚሁም ነቢዩም ዐለይሂ ሰላቱ ሰላም የሃይዋናት የእንስሳቶችን ድምፅ ይሰሙ ነበር ማለት ነው። እና እንቅያዱል ጀመሊ ሊአምሪሂ፣ ከዛ ጊዜ ጀምሮ ይሄ ሰውዬ ግመሉን ማለት ነው ነፃ አድርጌዋለሁ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ታዲያ ይሄ እንግዲህ የነቢዩ ዐለይሂ ሰላቱ ሰላም ትልቅ ተአምር ነው ማለት ነው። አልኢንቅያዱል ጀበሊ ሊአምሪሂ እና ለነቢዩ ዐለይሂ ሰላቱ ወሰላም ትእዛዝ ብሎ እንግዲህ ተራራው ያደረገውን ኢንሻአላህ የሚጠቅስ ይሆናል። ፈኢንደማ ወቀፈ ዐላ ጀበሊን አሐዲ መዓ አባ በከር ወዑመር ወዑስማን ረዲየላሁ ዐንሁም እርተጀፈ አልጀበሉ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም እትቡት ያ ኡሕዱ አሉ። የኡሁድ ተራራ ነበር ማለት ነው። ተራራው ላይ ነቢዩ ዐለይሂ ሰላቱ ሰላም አቡበከር ስዲቅ፣ ዑመርና ዑስማን አብረው ባሉበት ሁኔታ ላይ ተራራው መንቀጥቀጥ ጀመረ ማለት ነው፣ መንቀሳቀስ ጀመረ። ከዛ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉት?
اثبت يا أحد አሉት። اثبت أحد አሉት። ያ ኡሑድ ተራራ ሆይ እርጋ፣ ጽና ባለህበት አሉት። فإنما عليك نبي والصديق والشهيدان አሉ ረሱላችን ዓለይሂ ሰላቱ ወሰላም። በአንተ ላይ እኮ ያሉት አንዱ ነቢይ ነው፣ ሌላኛው ስዲቅ ነው፣ ሁለቱ ደግሞ ማለት ነው ሹሃዳዎች ናቸው በማለት ነቢዩ ዓለይሂ ሰላቱ ወሰላም ስለነዚህ ሁኔታዎች ተናግረዋል ማለት ነው። ነቢይ እሳቸው ናቸው። ስዲቁ ደግሞ አቡበከር ስዲቅ ናቸው። ሹሃዳዎቹ ደግሞ ሁለቱም ሸሂድ ሆነው ተሰውተው በሰው እጅ የተገደሉ ዑመርና ረዲየላሁ አንሁም ዑስማን ረዲየላሁ እነሱ ነበር የነበሩት። እና ከዛ ተረጋጋ እንጂ አንተ ተራራ ወይ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተራራውን አናገሩት ማለት ነው። ፈተበተ አልጀበል ጀበሉም ደግሞ ተረጋጋ ማለት ነው። በነበረበት ጸና። ያደርገው የነበረውን እንግዲህ ይንቀሳቀስና ይርገፈገፍ የነበረውን ነገር አቆመ። ሌላኛው ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ተአምራት መካከል ተብሎ የሚቆጠረው ምንድን ነው? ከጣታቸው ወይም ደግሞ ከእጃቸው ጣት ማለት ነው የውሃ መፍለቅ። ይህም ራሱ ምን ተብሏል? ተአምር ነው። ነቢዩ ዓለይሂ ሰላቱ ወሰላም ጣታቸውን አንድ ወቅት ላይ ሰሃቦች በጣም ብዙ ሆነው የሁደይቢያ ዘመቻ ጊዜ ነበረና የሚጠጡት ውሃ ውዱ የሚያደርጉበት የሚታጠቡበት ውሃ አልነበራቸውም። ያለን ውሃ ትንሽ ነው፣ ውዱ የምንጠጣውን ማጣን፣ የምንታጠብበትም ውዱ የምናደርግበትም የለም ብሎ ሲነግሯቸው ያለውን ውሃ አምጡ አሉና ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውበት እጃቸውን ነክረው ሲያወጡ ከእጃቸው ላይ ማለት ነው አብዛኛው ሰሃባ የሚጠጣውን ውሃ በእቃው ተቀበለ። እንደዚሁም ደግሞ የሚታጠቡበትንም እንደዚሁ የሁሉም እቃ በጣም ብዙ ነበር ይላሉ ማለት ነው። እና ከኹሩጅ ልማኢ በይነ አሳቢኢሂ ወንሽቃቁል ቀመር ከጣታቸው ማለት ነው የውሃ መፍለቁና ይሄ ውሃ መፍለቅ የሚባል ሶስት ሰው አራት ሰው አይደለም ማለት ነው፣ ሰራዊት ነው። ሰራዊት በጠቅላላ የሚጠጣውና የሚታጠብበትን ውሃ ከበቃው እስኪወስድ ድረስ ከነቢዩ ሰለላሁ ዐለይሂ ወሰለም እጅ ማለት ነው አላህ ሱብሓነሁ ወተዓላ በቁድራው ሰማይ እንዲያዘንብ።